ሰላም እግዚአብሔር ይብዛላችሁ። ውድ የጸደይ ዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን። ዛሬ በሪያኒ እንዴት እንደሰራ አብረን እንሰራለን ማለት ነው። አሁንም አመሰግናችሁ ተከታተሉ። እዚህ ጋ ቀለብራን የሚሆነውን አዘጋጅቼዋለሁ ማለት ነው። ሽንኩርት በእኛ ጋር ሽርምሪ መክተፍ ይቻላል ማለት ነው። እኔ ግን እንዲህ ስለፈለኩ ነው ከተፍኩት። እዚህ ጋር ሽንኩርት አለኝ፣ እዚህ ጋር ድንች አለኝ፣ እዚህ ጋር ቃራ አለኝ፣ የማያቃጥለውን ቃራ ማለት ነው። እዚህ ጋር ደግሞ ይሄንን ቃራ አለኝ፣ እዚህ ጋር የድንብላል ቅጠል፣ እዚህ ጋር ቲማቲም አለኝ፣ እዚህ ጋር ወረቅ በሪያኒ አለኝ ማለት ነው። ወረቅ በሪያኒ እዚህ ጋር ያው ነጭ ሽንኩርት ተዘጋጅቼዋለሁ። ዶሮን እዚህ ጋር አጥቤ ኩርኩም ጨምሬበት አዘጋጅቼዋለሁ ማለት ነው። እኛ ጋር እርድ ጨምራለሁ። እዚህ ጋር ግን ቅመሙን አስቀምጬዋለሁ። እዚህ ጋር ፓፕሪካ፣ በእኛ ጋር ድልዝ በርበሬ ማለት ነው። እዚህ ጋር ቁንዶ በርበሬና እዚህ ጋር ቀይ በርበሬ ግን በደንብ መቀል አይደለም እኛ ጋር ነው ማለት ነው። እኔ የተጠቀምኩት ይሄ ነው፣ ቤት ውስጥ ያለ ይሄ ስለሆነ። እዚህ ጋር በሪያኒ የበሪያኒው ቅመም ማለት ነው። እዚህ ጋር ደግሞ curry powder አለኝ። Curry powder ያው ቤት ውስጥ ያለው መጠቀም ትችላላችሁ። እኔ ይሄንን ያለኝ ማለት ነው። እነዚህን አዘጋጅቼ እኔ ግን ትንሽዬ ማጂን ጨምርበታለሁ በትንሹ ማለት ነው። ስለዚህ አብረን እንሰራለን። እዚህ ጋር ዘይት ማሞቃለሁ ማለት ነው። እዚህ ጋር ዘይት ነው ዶሮዬን በደንብ ቀይ ሳላረገው በትንሹ አጠብሰዋለሁ ማለት ነው። በትንሹ ነው ቀይ ሳላረገው። እዚህ ጋር ሽንኩርቴን ጨምራለሁ። አሁን ሽንኩርቱን ቀይ እስከሚሆንልኝ ድረስ ጠብቀዋለሁ ማለት ነው። ሽንኩርቱ ግን ያው ቅድም እንዳልኩ ሽርምሪ መክተፍ ትችላላችሁ ማለት ነው። ወይንም በረጃጅሙ እንደፈለጋችሁ ማለት ትችላላችሁ። በሪያኒ ስለሆነ በረጅሙ ሲከተፍ ያምራል። እኔ ያው መዳም ስለማትፈልግ ነው፣ ደቀቅ አደረኩ ልጆቹ ስለማይፈልጉ ማለት ነው። ከዚህ ጋር ዶሮን እየጠበስኩ ነው። እዚህ ጋር ሽንኩርቴን ከጠበስኩ በኋላ ነጭ ሽንኩርት ጨምርበታለሁ። ነጭ ሽንኩርት ከጅንጅብል ጋር ተፈጭቶ የተቀመጠውን ነው ያለኝ፣ እሱን የምጨምርበት። ሁለት ዶሮ ስለሆነ በዛ አደርግበታለሁ። ወረቅ በሪያኒ ጨምርበታለሁ። ወረቅ በሪያኒ ከጨመርኩበት በኋላ አንድ ላይ ጥብስ አደርጋለሁ። ይሄ እኔ ዘይት ያው እዚህ ጋር ዶሮ እየተጠበሰ ስለሆነ ብዙ ዘይት አላስገባውም። እዚህ ያው ብዙ ስለማይፈልጉ ነው ማለት ነው። ለፍላጎታችሁ ዘይት መጨመር ትችላላችሁ፣ ግን ዶሮ ስለሚጠብስ እኔ በብዛት አላስገባውበትም። እዚህ ጋር አንድ ማንኪያ ያልሆነ tomato paste ወይም ደግሞ ማጂን ሳልሳ አዘጋጅቼዋለሁ ማለት ነው። በትንሹ ነው የሚያስገባው። ባይገባም ምንም ችግር የለውም ይሄ ማለት ነው። ባይገባም ችግር የለውም፣ ግን እኔ ስለፈለኩት ነው ማለት ነው። ለምን እንዲህ ሲጠበስ ከሱ ጋር ብስል ሲደረግ ጣዕም አለው፣ የተለየ ጣዕም አለው። በጣም ነው የሚጣፍጠው ማለት ነው። ለዚህ ነው በትንሹ የማስገባው። በርበሬውም ደግሞ ቀይ ስላልሆነ ለዛ ነው ያስገባሁት ማለት ነው። አለማስገባት ትችላላችሁ። ደስ ካላችሁ ደግሞ አስገብታችሁ ማየት ትችላላችሁ። አሁን ቲማቲሜን አስገብቼበታለሁ ማለት ነው። ቲማቲሙን አስገብቼዋለሁ። ቲማቲሙን በሽርምሪ፣ ሽንኩርቱን በሽርምሪ ማድረግ ትችላላችሁ እንደምትፈልጉ ማለት ነው። የሆነ እንዲህ ስለፈለኩኝ ነው። እናንተ ይጣፍጥልናል፣ ያምርልናል ባላችሁ መስራት ትችላላችሁ። ደግሞ እየደረሰልኝ ነው። እዚህ አሁን ቅመም አስገባበታለሁ ማለት ነው። እንደዚህ ደርሶልኛል። አሁን ቅመሞችን ጨምርበታለሁ፣ ያዘጋጀሁትን ቅመም ማለት ነው። ቅመም ያላችሁ መጠቀም ትችላላችሁ። ግን የህንዶቹ በሪያኒ ቅመም ቢኖር በጣም ሽታው ራሱ በጣም ደስ ይላል። የህንዶቹ መዘጋጀት ማለት ነው። በየማንኛውም ሱቅ ይገኛል ቅመሞች ማለት ነው። ከዛ ማስመጣት ትችላላችሁ። እንዲህ ካረኩ በኋላ የድንብላል ቅጠል ወይም ደግሞ ኩስበራ አስገባበታለሁ። ኩስበራዬን አስገብቼዋለሁ። ኩስበራ ጋር አዋህድና ድንች አስገባበትና ዶሮዬን አስገባለሁ ማለት ነው። አሁን ድንቹንና ዶሮዬን አስገባበታለሁ። ያው እኔ በደንብ አላቀላሁትም፣ ነቃ እያደረኩት ማለት ነው። በሪያኒ ሲሆን ያው መጠበስ የለበትም። ዶሮ በኋላ ደግሞ እንዳይበስል የሚቀረኝን ዶሮ ደግሞ ጨምርበታለሁ። ከዛ እኔ ውሃ ሳላስገባበት ከድኜበት ትንሽ ቁጭ አደርገዋለሁ።
እዚህ ጋር ግን ቃራ አለኝ። ይሄንን አንድ አልጨምርበትም፣ በኋላ ጨምርበታለሁ። ትንሽ አሁን ጨምርበታለሁ፣ መጨረሻ ላይ ደግሞ ጨምርበታለሁ የቀረው ማለት ነው። ለሽታ ነው የሚጠቅመው ማለት ነው። እንዲህ አሁን አማስልና ካዳረስኩ በኋላ ከቅመሙ ጋራ ትንሽ ክዳን ጨምሬበት ዘይት ውሃ ጨምርበታለሁ ማለት ነው። በነገራችን ላይ ዶሮ እኛ ቤት ያ ቆዳ ይነሳ ከላዩ ላይ፣ ለዛ ነው። ቆዳ ባይነሳ ግን በጣም ያምራል ሲጠበስ ከለሩ ማለት ነው። ያው ከቆዳ ጋር አንሰራውም ማለት ነው። ከላዩ ላይ ተገፎ ነው ዶሮ ይሰራ። እንገናኛለን። አሁን ውሃውን ጨምርበታለሁ ሳላበዛበት። አሁን ብዙ አልጨምርበትም፣ በትንሹ ማለት ነው። ሩዙ ሌላ ቦታ ስለማበስል አላበዛበትም። እንግዲህ እዚህ ጋር ደርሰዋል። በሪያኒ ይፋላል ነው ማለት ነው። ትንሽ ጠብቄ ሩብ አስገባበታለሁ። ውሃ ብዙ ያስፈልገን፣ ሩቡን አስገባበታለሁ ማለት ነው። በኋላ ያው እየበሰለ ነው፣ እያያችሁ ማለት ነው። ድምጼ ይቅርታ፣ ያው ድምጼን የቀነስኩት እንደሚቀርብ ቦታ ላይ ስላለች ነው ማለት ነው። ይሄንን ይመስላል። ሩብ አስገብተን እናየዋለን። እዚህ ጋር ደርሷል። ግን እዚህ ጋር ናይና አለኝ ማለት ነው። ብዙ ጊዜ ያሻይ ውስጥ እና በሪያን ውስጥ ደግሞ ያው ታዋቂ ነው ማለት ነው። ይሄንን ድቅቅ አድርጌ ከትፋለሁ። ቅርማ መጨመር ትችላላችሁ፣ ግን እኔ ለሽታው ስለፈለኩኝ አሁን አስገባበታለሁ። ያው እየበቃ ስለሆነ አሁን አስገብቼበታለሁ። ቅርማ መጨመር ትችላላችሁ፣ ችግር የለውም፣ እንደ ፍላጎታችሁ። ያው ቃራ አለኝ፣ ሌላውን በጣም ስለሚፈልጉ ነው ቃራ ማለት ነው። ይሄ ልጅ በጣም የሚያቃጥል ነገር ይፈልጋሉ፣ ለዛ ነው። እንግዲህ እዚህ ጋር አድርጋለሁ። አሁን ዶሮ እየደረሰ ስለሆነ ሮቡን አስገባበታለሁ። አሁን ሮቡን አዘጋጅቻለሁ። ሮቡን ጨምርበታለሁ። ያው በደንብ መትቼዋለሁ ማለት ነው። ይሄንን እንዲያቀላቅለዋለሁ ማለት ነው። እንግዲህ ያው በሪያኒ የሚባለው ሮቡ ስለሆነ እንዲያቀላቅልበታለሁ። ያው ከለሩን አሁን ማየት ትችላላችሁ ማለት ነው። እዚህ ጋር ብረት ድስቴን አዘጋጅቼዋለሁ። እዚህ ጋር ትንሽ ሩዝ ጨምርበታለሁ ከታች። እዚህ ጋር ዶሮ እዚህ ጋር አመጣዋለሁ። ሳሎናውን አይታችሁ መጨመር ትችላላችሁ። የሚበቃኝ ነገር ነው ማለት ነው የምጨምረው። ከዛን onion brown ጨምሩበታለሁ። እዛ كزبرة እና شبت አለኝ፣ شبت ሙሉት ማለት ነው። ይሄንን ትንሽ ጨምርበታለሁ። ከዛ ሩዝን ጨምርበታለሁ ከላይ። እንግዲህ ይሄንን color ኡን ጨምርበታለሁ። Rose water እና saffron ነው ያረኩበት። ቤት ውስጥ ያላችሁ መጨመር ትችላላችሁ፣ ሳታበዙበት ማለት ነው ለሽታው። አሁን እሳት ላይ አረግና እስከሚበቃልኝ ድረስ እሳት ላይ ተዋለሁ ማለት ነው። እንግዲህ በሪያኒ ይሄንን ይመስላል። የዛሬ ቪዲዮ እዚህ ላይ ያበቃል። ከወደዳችሁ like፣ share፣ comment ማድረጋችሁን አትርሱ። ቪዲዮ እንዳሰራባችሁ ሌላ ሰው ስላለ ነው ማለት ነው።
በጣም ነው የማመሰግናቸው። እግዚአብሔር ያክብርልኝ። በያላችሁ በሰላም።